ቻናል የእርሶ ነው። በገሃድ የተፈጸሙ አስተማሪ ታሪኮች በትረካ ይቀርባሉ። አዲስ ከሆኑ subscribe፣ ቤተሰብ ከሆኑ ደግሞ like፣ share በማድረግና ያሉትን አስተያየት በመስጠት የእርሶ የሆነውን ቻናል ያሳድጉ። ጸሐፊና ተራኪ ሂሩት አበበ። እሳት የላሰው ኮሚቴ። ለስብሰባ ከተጠሩበት ሰዓት 10 ደቂቃ ቀድመው ተገኝተዋል። ቢሮ ውስጥ ተቀምጠው እየተጠባበቁ ነው። የተማሪዎች ዲን ዙፋን መሳይ ተሽከርካሪ ወንበር ከፊት ለፊታቸው ዙሪያውን በትናንሽ ወንበሮች ተከቦ ይታያል። ዲኑ ዙፋኑ ላይ ጉብ ብሎ በዙሪያው ባሉ ወንበሮች ላይ የሚኮለኮሉ በስሩ የሚገኙ የቡድን መሪዎችን በየሳምንቱ እየሰበሰበ ትዕዛዝ ያስተላልፋል፣ መመሪያ ያወርዳል፣ ሪፖርት ይሰበስባል፣ ወዘተ። የዛሬው ስብሰባ ግን ለየት ያለ ነው። ከጥቂት ቀናት በኋላ ዩኒቨርሲቲው ተማሪዎቹን ያስመርቃል። ከምረቃ በኋላ በተማሪዎች ምግብ ቤት አዳራሽ ድል ያለ ድግስ ተደግሶ የዩኒቨርሲቲው ሰራተኞች በሙሉ የምሳ ግብዣ ይደረግላቸዋል። እንኳን ደስ አላችሁ ይባላሉ። የተመረቁ ተማሪዎች ቁጥር ተጠቅሶ ለእነዚህ ተማሪዎች እስከ ምረቃ መብቃት የእናንተ አስተዋጽኦ ከፍተኛ ነበር ይባላሉ። መምህራን፣ የቤተ መጻሕፍት፣ የመኝታ ቤት፣ የምግብ ቤት፣ የክሊኒክ፣ የሬጅስትራር እና የመዝናኛ ክፍል ሰራተኞች ከተማሪዎች ጋር ዕለት በዕለት በቅርበት የሚገናኙ በመሆኑ በተለይ የምስጋና ንግግሩ በኃላፊዎች ሲነገር ጀነን ብለው በኩራት ያዳምጣሉ። ይበላል፣ ይጠጣል፣ የሙዚቃ ባንድ ተጠርቶ ይጨፈራል። ይህ በዩኒቨርሲቲው ከተማሪዎች ምረቃ በኋላ የሚደረግ ፕሮግራም ነው። የተረፈው ታይቶ በማግስቱም ሰራተኞች ለምሳ ይጠራሉ። ሁለቱ መምህራን ብቻቸውን ቢሮ ውስጥ ቁጭ ብለው ዲኑን ይጠባበቃሉ። የተጠሩበት የቀጠሮ ሰዓት ቢደርስም ብቅ ያለ አንድም ሰው የለም። 7 አባላት ያሉት የምረቃ ግብዣ ኮሚቴ በአስተዳደሩ ምርጫ ተቋቁሟል። የኮሚቴው ኃላፊነት ባጭሩ ለዩኒቨርሲቲው ሰራተኞች የምሳ ግብዣ ማዘጋጀት ነው። የተማሪዎች ዲን በሰብሳቢነት፣ የዩኒቨርሲቲው የግዢ ክፍል ኃላፊ በጸሐፊነት፣ ሁለቱ ሴት መምህራንና ሌሎች ሰራተኞች ደግሞ በአባልነት ተሰይመዋል። ሁለቱ መምህራን ለኮሚቴው አባልነት የተመደቡበት ደብዳቤ እንደደረሳቸው የተጣለቦትን ኃላፊነት በብቃት እንደሚወጡ እንተማመናለን የሚለውን የደብዳቤ መዝጊያ ተግባራዊ ለማድረግና ዩኒቨርሲቲው የተማመነባቸው በመሆኑ ሰርተው ለማስደሰት ደብዳቤው እንደደረሳቸው ወደ ዲኑ ቢሮ መጥተው ስራ ለመጀመር ዝግጁ መሆናቸውን አሳዩት። በወቅቱ ግን ዲኑ ይደርሳል፣ ምን ያጣድፋል፣ ብዙ ቀን አለን፣ ስራው ቀላል ነው፣ ተረጋጉ ብሎ ሲሸኛቸው የስራ ቀላል አለመኖሩን ቢያውቁትም ከባለቤቱ ያወቀ ነው እና ተረቱ ሲፈለጉ እንዲጠራቸው ስልካቸውን ሰጥተውት ወደ መጡበት ተመለሱ። ብዙ ቀናት አለፉ። ሰብሳቢው የተማሪዎች ዲን ጥሪ አላደረገም። ሁለቱ መምህራን ግቢ ውስጥ አይተውት ስለ ሁኔታው ሊጠይቁት ወደ እሱ ሲጠጉ ተረጋግቶ ከሰዎች ጋር ሲያወራ የነበረው ሰውዬ ስልኩን ነካክቶ ጆሮ ላይ ከለጠፈ በኋላ እንደ ቸኮለና እንደሚደውልላቸው በምልክት አሳይቷቸው እየሮጠ ካጠገባቸው ሄደ። ጊዜው እየቀረበ በመምጣቱ ነገሩ ሲያሳስባቸው ስልካቸውንም አላነሳ ሲላቸው በድጋሚ ቢሮው መጡ። አገኙት። ቀኑ እየገፋ መምጣቱን ሲነግሩት መልሱ ያው ነበር። አታስቡ፣ ይደርሳል። እናንተ አዲስ ስለሆናችሁ ከባድ መስሏችሁ ነው። ቀላል ነው። የአንድ ቀን ስራ ነው። በቅርቡ ሁሉንም እሰበስባለሁ፣ እጠራችኋለሁ፣ አትመላለሱ በማለት አሰናበታቸው። አሁንም ጠበቁ። ምንም ነገር የለም። ሰርገኛ መጣ በርበሬ ቀንጥሱ እንዳይሆን ፈርተዋል። ነገሩ ግራ ቢገባቸው ወደ ሌሎቹ የኮሚቴ አባላት ሄዱ። ዲኑ ያላቸውን ደገሙላቸው። ስራው ቀላል ነው፣ ይደርሳል።
አዲስ ስለሆናችሁ ከባድ ነገር መስሏችሁ ነው አሏቸው። እውነት አዲስ ስለሆኑ ልምድ ስለሌላቸው ይሆን? እየገረማቸው ወደ ቢሮአቸው አመሩ።
ተበላሽ የመንግስት ጓዳ ተበላሽ፣ ተቆረጠምሽ፣ ተገነጠልሽ፣ ተገነጣተልሽ።
ዛሬ ለመጀመሪያ ጊዜ ዲኑ ጥሪ አድርጓል። የግብዣው ፕሮግራም 3 ቀናት ብቻ ቀርተውታል። ከስር ከስር ስራዎችን አቅልለው ይሆናል። እኛ ስራ ስለሚበዛብን አስበውልን ይሆናል። እንዳሉትም ስራው ቀላል ይሆናል በሚል ከርመው ጥሪውን አክብረው ቢመጡም ከተጠሩበት ሰዓት 30 ደቂቃዎች አልፈዋል።
ሚስተር ይደርሳል ምን ነካው?
አለች አንደኛዋ። ዲኑን ባገኙት ቁጥር ይደርሳል ስለሚላቸው ስም አውጥተውለታል። ስብሰባውም ይደርሳል ብሎ ነዋ። ሁለቱም በሳቅ ሲያውካኩ የተማሪዎች ዲኑ በሩንም ሳያንኳኳ ብርግድ አድርጎ እየተጣደፈ ገብቶ ዙፋኑ ላይ ጉብ አለ። ሌሎቹም አባላት ተከታትለው ገቡ። ጸሐፊው የዩኒቨርሲቲው የግዢ ክፍል ኃላፊ አጀንዳ ዘርግቶ ተቀመጠ። ሁሉም የቸኮሉ ይመስላሉ። ዲኑ በቅጡ ሰላምታ ሳይሰጣቸው ንግግሩን ጀመረ። ጎበዝ፣ ጊዜ የለንም፣ መፍጠን አለብን። ያለን ቀን ዛሬ ግማሽ ቀንና ነገ ብቻ ነው። መፍጠን አለብን፣ መረባረብ አለብን። ከምረቃ ጋር ተያይዞ በተለያዩ ስራዎች ተወጥረን ልንፈነዳ ነው። ሁላችንም የስራ ጫና አለብን። እናንተ መምህራንም ፈተና መፈተን፣ ማረም፣ ግሬድ ማስገባት ያለውን ወከባ እንረዳለን ካለ በኋላ ወደ ሁለቱ መምህራን ተመለከተ። ስለዚህ ስራችንን ለማሳለጥ የስራ ክፍፍል አድርገናል በማለት ወደ ጸሐፊው ሲመለከት ጸሐፊው ከፊት ለፊቱ ዘርግቶ የነበረውን አጀንዳ አቀበለው። ዲኑ ማንበብ ጀመረ። እንደምታውቁት ግብዣው የሚካሄደው በተማሪዎች መመገቢያ አዳራሽ ነው። የሚጠራው ከታች እስከ ላይ ያለው የግቢው ማህበረሰብ ነው። ምግቡን የሚሰሩትና የሚያስተናግዱት የምግብ ቤቱ ሰራተኞች ናቸው። የሰው ጉልበትና እቃዎች አያሳስቡንም። የምግብ ቤት ኃላፊዋ ለዘመናት ስትደግስ በመኖሯ ታውቅበታለች። የምግብ ዝርዝር ጠይቀናት አቅርባልናለች። ወደ 30 አይነት ምግቦች ይዘጋጃሉ። መቼም ሁላችንም ስንበላ ስለኖርን የሴቶቻችንን ሙያ እናውቀዋለን አለ ሁሉንም ቀና ብሎ እየተመለከተ። እውነቱን ነው፣ ያውቁታል። ሙያቸውን አይተውታል። እንደውም አንዳንድ ሰራተኞች ሰርጋቸውን በእነዚህ የምግብ ቤት ሰራተኞች አስደግሰዋል። የዩኒቨርሲቲው ማህበረሰብ ይችን ቀን የሚጠብቃት በጉጉት ነው። ከስራ ባልደረቦቹ ጋር ከስራ ቋንቋ ውጪ ዘና ፈታ የሚልባት ዕለት ናት። የምግብ አምሮቱን የሚወጣባት፣ የስጋ ናፍቆቱን የሚያረካባት ዕለት ናት። ዩኒቨርሲቲው ለዚህ ግብዣ የተጠየቀውን ሳይሰስት አውጥቶ ሰራተኞቹ አይምሯቸውን እንዲያድሱ የሚያደርግባት ዕለት ናት። ስጋ ተሰቅሎ ጮማ ከሻኛ የሚመረጥባት ዕለት ናት። አብዛኞቹ የአስተዳደር ሰራተኞች አቅማቸው ደከም ያለ ቢሆንም በዚህች ዕለት የክት ልብሳቸውን ለብሰው አንዳንዶቹም ልጆቻቸውን አስከትለው ሽር ብትን የሚሉባት ዕለት ናት። ዛሬ በሺ የሚቆጠሩ ልጆቼን አስመረቅኩ ብለው በኩራት የሚናገሩባት ዕለት ናት። መድረክ ላይ ወጥተው ትከሻ ለትከሻ የሚፈታተሹበት ዕለት ናት። ዓመቱን ሙሉ በጉጉት የምትጠበቅ ዕለት ናት። ዲኑ ለስራ የተመደቡትን የኮሚቴ አባላት ስራቸውን መናገር ጀመረ። ከበደ በሬ ግዢ፣ ሞላና መሰለ ደግሞ አትክልትና ፍራፍሬ እንዲሁም ሌሎች ሸቀጣ ሸቀጦችን አቅራቢ፣ ደረጀ መጠጥ ግዢ፣ ሁለቱ ሴት መምህራን መስተንግዶና ቡፌ ታዛቢ። በቃ ይኸው ነው። ዳይ ወደ ስራ። አጀንዳውን ዘግቶ አስቀመጠ። ሁሉም ብድግ ብድግ ሲሉ ሁለቱ መምህራን ግራ ገባቸው።
በቃ አለቀ
አሉ በአንድ ድምፅ። አዎ አለቀ። እንዲህ ቀላል እኮ ነው።
እኔ ግን አንድ ጥያቄ አለኝ
አለች አንደኛዋ እየወጡ ወዳሉት አባላት እየተመለከተች። ምን ጥያቄ ያስፈልጋል? ጊዜ የለንም።
አይ ጥያቄማ አያስፈልግም አይባልም። የወጡትን መልሳቸውና ለመነጋገር እድል ስጠን።
ኮስተር አለችበት።
መንገድ የጀመሩትን አባላት በፉጨት ጠርቶ እንዲቀመጡ ሲነግራቸው ሁሉም አጉረመረሙ። ምንድነው ጨርሰን የለም እንዴ? የተሰጠንን ስራ እንስራበት እንጂ በስብሰባ ጊዜ ለምን እናባክላለን? ጊዜ የለም፣ ጊዜ የለም፣ ጎበዝ እንፍጠን። መምህራኑ ይደርሳል የሚለው ቃል ወደ ጊዜ የለም መቀየሩ ደንቋቸዋል። መምህሯ ነገሩ አላማራትም፣ ሩጫው አላስደሰታትም። ቢሆንም ጥያቄዋን አለሳልሳ አቀረበች።
ስራውን ለማቀላጠፍ ያደረጋችሁትን ጥረት አደንቃለሁ። ነገር ግን አብዛኛው የስራ ጫና የወደቀው እናንተ ላይ ነው። አባል እስከሆንን ድረስ ሸክሙን መጋራት አለብን። ለምሳሌ በሬ ግዢ አንድ ሰው ተደርጓል። ከባድ ስራ ነው። ለመምረጥም ሆነ ለመመካከር ሁለት መሆን ጥሩ ነው። መስተንግዶ መጨረሻ ላይ ስለሆነ እዛው ላይ ሁላችንም ልንገባ እንችላለን። የምግብ ቤት ሰራተኞችም አሉ።
ዲኑ አቋረጣት። እናንተ አዲስ ስለሆናችሁ የ fresh ነገር ሆኖባችሁ ነው። እነዚህ የኮሚቴ አባላት እዚህ ባይሆንም ሌላ ቦታ ላይ ልምድ አላቸው። የተመረጡትም በዚህ ምክንያት ነው። ለበሬ አንድ ሰው ብቻ መሆኑን አትዩ። አባላቱ እሳት የላሱ ናቸው።
ሌላኛዋ መምህር ጣልቃ ገባች።
እንዳላችሁት ልምድ የለንም። ልምድ እንዲኖረን ጫናውንም እንድንጋራችሁ አንዳችን በሬው ግዢ ላይ፣ አንዳችን ደግሞ መጠጡ ግዢ ላይ እንግባ። ምን በወጣችሁ በሬ መግዛት ቀላል መሰላችሁ እንዴ? ምን በወጣችሁና ነው እበት ስታሸቱ የምትውሉት? ከማንም ደላላ ጋር የምትዳረቁት? ይሄ ፀሐይ ለፀሐይ የሚያዞረውን ለኛ ተውት። ለምን በረት ለበረት ትንከራተታላችሁ? እሱ ብዙ የበሬ ነጋዴዎችን ያውቃል። ምርጥ ምርጥ የሐረር ሰንጋ የሚያቀርቡ ገበያውን ዞር ዞር ብሎ አይቶ ተነጋግሮ ያቀርብልናል። ያኔ እንወስናለን። መጠጡም ቢሆን እንደዛ ነው። ከፋብሪካ ነው። እሱ contact ስላለው መርጠነዋል። ሁሉም ነገር ሕግና ስርዓትን ተከትሎ በደረሰኝ የሚቀርብበት ነው። ለአትክልቱም የተማሪዎች ምግብ አቅራቢዎች አሉ። እኔ በእነሱ በኩል እንዲቀርብ አደርጋለሁ። አያሳስባችሁ። የእናንተ ስራ እኮ ከባድ ነው። ቡፌ መታዘብ የዋዛ አይደለም። ይሄ ጎደለ፣ ይሄ አለቀ ማለት ዋና ስራ ነው። ሰው ስንት ለፍቶ ደግሶ በመጨረሻ የሚበላሽበት እኮ በአስተናጋጆች ምክንያት ነው። እናንተ እሷን ተቆጣጠሩልን፣ ወጥራችሁ ያዙልን። ምን በወጣችሁና ፀሐይ ለፀሐይ።
የሚገዙትን መጠጦች ዝርዝር አልተነጋገርንም
አለች ሌላኛዋ ቀጥላ። ለስላሳ፣ ቢራ፣ ውሃ፣ ወይንና ውስኪ ነው።
ውስኪ ደግሞ ምን ያደርጋል?
ከሁለቱ መምህራን በስተቀር ሁሉም ሳቁ። ይሄ ሰራተኛ በዓመት አንዴ እንኳን ይለፍለት እንጂ ለአንድ ሰው 5 ቢራ መድበናል። መምህራን ዓመቱን ሙሉ በየክፍሉ ሲጮሁ የደረቀ ጉሮሯቸውን ቸሰስ ያደርገው። አልኮል አልጠጣም ያለ 2 ለስላሳና አንድ ውሃ ያገኛል። ቡፌ ሲያነሱ ኩፖን ይታደላል። በዛ መሰረት ነው መጠጥ የሚታደለው። መጨረሻ ላይ ወይን ለፈለጉ ወይን፣ ውስኪ ለፈለጉ ደግሞ ውስኪ እንሰጣለን።
እንደሌላው ጊዜ የሙዚቃ ባንድ ይኖራል?
ይኖራል እንጂ እንደውም በተሻለ ሁኔታ። ማንም እየመጣ ጉሮሮውን እኛ ላይ አይሞርድም። በዘመናዊ ሁኔታ እናስተካክለዋለን።
ምን ይሆን የሚስተካከለው?
እስከ ዛሬ የሚመጡት የሙዚቃ ባንዶች ቅሬታ ሲቀርብባቸው ገና ዛሬ መስማታቸው ነው። ሰራተኞች በልተው ጠጥተው ሲደንሱ፣ ባህላዊ ጭፈራ ሲጨፍሩ ታዩአቸው። እንደውም አንዳንዴ የሚታወቁ ዘፋኞች ለዩኒቨርሲቲው ክብር ነው የመጣ ነው በሚል ሳይናገሩ ድንገት ከተፍ ብለው ሙዚቃ ያቀርባሉ። ዘንድሮ ደግሞ ማን መጥቶ surprise ያደርገን ይሆን ማለት የተለመደ ነው። እሳት የላሱ የተባሉት የኮሚቴው አባላት ምንነት ቁልጭ ብሎ ታያቸው። እውነትም እሳት የላሱ። እሳቱን ሲልሱት ወለል ብሎ ተገለጠላቸው። አይፈጃቸውም፣ አይዘገንናቸውም፣ አያስፈራቸውም። ይልሱታል፣ ይቦጭቁታል፣ ይገነጥሉታል፣ ይቦጫጭቁታል።
ይገነጣጥሉታል። ለዚህም እጅግ አሰብስበዋል።
አይ የመንግስት ካዝና፣ ስንቱ አቀረሽ በዘነዘና።
የምግብ ቤቷ ኃላፊ የሐረሩ ሰንጋ ታስሮበታል ወደ ተባለው ከተማሪዎች ምግብ ቤት ጀርባ እያጣደፈች ወሰደቻቸው። እቢሯቸው ድንገት ከነሽርጧ ገብታ
ምንድን ነው የሚሰራው
ብላ ስታፈጥባቸው ሁለቱ መምህራን ምን ተፈጥሮ እንደሆነ አልገባቸውም ነበር።
ይሄ ሁሉ ሰው የሚጋበዘው በዚህ ነው? የሰው መሳቂያና መሳለቂያ ለመሆን ነው? እኛን ለማሳቀቅ ነው?
ስለምን እያወራች እንደሆነ እንዳልገባቸው ሲነግሯት እንዲገባችሁ ተከተሉኝ ብላ ተከትለዋት መጥተዋል። በወጣ ገባው መንገድ እየተወለካከፈች አንድ ዛፍ ጋር ስትደርስ ቆመች። ከዛፉ ስር ከጥጃነት ትንሽ ከፍ ያለ በሬ ታስሯል። ሁለቱን መምህራን አፈጠጠችባቸው። እነሱም ግራ በመጋባት አፈጠጡባት። በያዘችው የመጥረጊያ እንጨት ጉማች ወደ ከብቱ እየጠቆመች በንዴት ትንፋሿ ቁርጥ ቁርጥ እያለ መናገር ጀመረች።
ይሄ በሬ ነው ምንድን ነው? ሰንጋ የተባለው ይሄ ነው? ሰንጋ ገዛን ብላችሁ ልታዋርዱን ነው? ይሄንን ምን ከምን ልናደርገው ነው? ከዚህ በሬ ላይ ነው ቁርጥ የሚወጣው? በዚህ ነው ክትፎ፣ በዚህ ነው ዝልዝል ጥብሱ፣ ከዚህ ነው ሁለት አይነት ምንቸት ወጡ፣ ከዚህ ነው meatball፣ ከዚህ ነው ዱለቱ፣ ከዚህ ነው ጭቅና ጥብሱ፣ ከዚህ ነው ጥብስ ወጡ። እናንተ ሴቶች አይደላችሁም? አታውቁ? በሰራተኛ ልታስበሉን ነው? ምን ከምን ልናደርገው ነው? ይሄንን እስኪ ፍረዱ።
ሁለቱ መምህራን እርስ በርስ ተያዩ። ምን ይመልሱላት? አራጆችን አስከትሎ እየመጣ ያለው እሳት የላሰው የበሬ ግዢ ምድብ የኮሚቴ አባል ሲያያቸው እርምጃውን ፈጠን ፈጠን አድርጎ አጠገባቸው ደረሰ። የምግብ ቤት ኃላፊዋን ከሁለቱ መምህራን ነጠል አድርጎ ወደ ምግብ ቤቱ ይዟት ገባ። ባለሙያዎች አይደላችሁም እንዴ? ሴቶች እኮ ታውቁበታላችሁ፣ አብቃቁት ብሎ ዞር ሊል ሲል አልለቀቀችውም። ለክትፎ የሚሆን ንቅል ስጋ እንዲቀርብላት አሳስበው ወደ ምግብ ቤት ገባች።
አይ የመንግስት ካዝና፣ አይ የመንግስት ካዝና፣ ስንቱ አቀረሽ በዘነዘና።
አዳራሹ እየተንጠባጠቡ በመጡ ሰራተኞች ተሞልቷል። የተጌጠው መድረክ ዙሪያውን በተንጠለጠሉት ፊኛዎች ያሸበረቀው አዳራሽ የወትሮው የተማሪዎች መመገቢያ አይመስልም። ወንበሮችና ጠረጴዛዎች የተዋበ ጨርቅ ለብሰዋል። ንብ የሆኑት የምግብ ቤት ሰራተኞች ይህንን ሲያበጃጁ ነው ያደሩት። ለመስተንግዶ የተመረጡት ነጭ ሽርጥና ቆባቸውን አድርገው በረድፍ ቆመዋል። ከውስጥ ምግብ የሚያመላልሱና ቡፌ የሚደረድሩ ወዲያና ወዲህ ይሯሯጣሉ። የምግብ ቤት ኃላፊዋ የባህል ልብሷን ለብሳ ከላይ ታች እያለች ትዕዛዝ ትሰጣለች። ሁለቱ ቡፌ ታዛቢ መምህራን አስተናጋጆቹ መሃል ቆመው የተሰጣቸውን የመጠጥ ኩፖን ይዘው ቁልጭ ቁልጭ ይላሉ። እሳት የላሱት አምስት የኮሚቴ አባላት ሱፍ ከነከረባታቸው ገጭ አድርገው በአንድ ጥግ ክብ ሰርተው ቆመው ይሳሳቃሉ። የዩኒቨርሲቲው ምክትል አካዳሚክ ዲን ጠዋት ላይ የነበረውን የተማሪዎች ምረቃ አንስተው ጥቂት ንግግርና ምስጋና ካቀረቡ በኋላ የምሳ ግብዣው ፕሮግራም ተጀመረ። ሰራተኞች የቻሉትን ምግብ አንስተው ወደ ተለመደው የቁርጥ መስቀያ ቦታ አየት እያደረጉ አለፉ። ዘንድሮ ቁርጥ የለም። ከጠረጴዛውም ላይ አንድ ተወዳጅ ምግብ ዘንድሮ ጎሎባቸዋል። ክትፎና አጃቢዎቹ። ሁለቱ መምህራን አንድ የቢራና አንድ የለስላሳ መጠጫ ኩፖን ሲያድሉ ሁሉም በላተኛ የለመደው ባለመሆኑ አንድ ብቻ በማለት ለሚጠይቃቸው ጥያቄ ከእሳት የላሱት የኮሚቴ አባላት በተነገራቸው መሰረት ሌላው በተቀመጣችሁበት ይታደላል በማለት አልፈው እንዲሄዱ መንገድ ይለቁላቸዋል። የምግብ ቤቱ ኃላፊ በቡፌው አጠገብ ቆማ በጭንቀት የተደረደሩትን ምግቦች አለቀ አላለቀ በሚል ትመለከታለች። ከውስጥ ያሉ ወጥ ቤቶች የጎደሉትን ሳህኖች ከስር ከስር ይሞላሉ። ጥቂት ቆይቶ አንዲት የምግብ ቤቱ ሰራተኛ ኃላፊዋን በጥቅሻ ጠራቻት። ምግብ እያለቀ ነው።
ግማሽ ያህል ሰራተኛ ገና ቡፌ አላነሳም። ኃላፊዋ ምን ማድረግ እንዳለባቸው ከሰራተኞቹ ጋር መመካከር ጀመረች። ወትሮም ሁኔታው ያስፈራቸው እንደማይበቃ ያወቁት ወጥ ቤቶች በብዛት የሚነሱ ምግቦችን ራሳቸው መጥነው እንዲጨልፉ ሀሳብ ሲያቀርቡ አብዛኞቹ ተቃውመው ነበር። የተወሰነ ምግብ እየጨለፍን የቀረውን እንዴት አንሱ እንላለን? አያስኬድም። ሰራተኞችም ያልተለመደ ሁኔታ በመሆኑ ይበሉናል፣ ይቅርብን በሚል ውድቅ አደረጉት። ያለው አማራጭ የቀረው ተሟጦ ቀርቦ ሲያልቅ ሳህኖቹን ማንሳት ይሻላል በሚለው ተስማሙ። ሁለቱ ቡፌ ታዛቢ መምህራን ያለቁ ሳህኖች እየተሞሉ አለመሆናቸውን ታዝበው ወደ ጓዳ ሰው ሲልኩ መርዶ ተነገራቸው። የተሰጣቸውን አንድ ቢራ ቸልሰው ድጋሚ እየጠየቁ ያሉት ሰራተኞች የቢራ ሳጥን ይዘው በመካከላቸው የሚዞሩትን አስተናጋጆች ቢጠይቋቸው ኩፖን እንዲቀበሉ ወደ ሁለቱ መምህራን ስለሚጠቁሟቸው ከላይ ታች ሁሉም ይጠራቸው ጀመር። በአይኖቻቸው እሳት የላሱትን የኮሚቴ አባላት ፈለጉ። ከፊት ለፊት ተቀምጠው ምሳቸውን እየበሉ ነው። ምግብ ገና ያላነሱ ሰራተኞች ከቡፌ ላይ እየተሰበሰቡ ያሉትን ሳህኖችና ትሪዎች እየተመለከቱ ማጉረምረም ጀመሩ። በቡፌው ላይ የሚታዩት በአብዛኛው የአትክልት ዘሮች ብቻ ናቸው። እሳት የላሱት የኮሚቴ አባላት አፋቸውን እየጠራረጉ ብድግ ብድግ አሉ። ዲኖ ተንደርድሮ ወደ ጓዳ ገብቶ የምግብ ቤት ኃላፊዋን ወደ ቡፌው ይዟት መጣ።
ጨምሩ እንጂ ሳህኖች ይሞሉ እንጂ
በማለት ሰዎች እስኪሰሙት ድረስ ጮኸ።
ሰው ሳይበላ ነው እንዴ ዕቃ የምትሰበስቡት?
አለቃ ምን እናደርግ? ባዶውን ሳህን እንደርድረው እንዴ?
አለች ኃላፊዋን በጩኸት። አለቃዋ ነው፣ የተማሪዎች ምግብ ቤት አስተዳዳሪ ነው። ነገር ግን የመጣ ይምጣ ብላለች። በንዴት ተንገብግባለች። የቀረበው ነገር ለሰራተኛው እንደማይበቃ ካላት ልምድ በመነሳት ደጋግማ ነግረዋለች። መልሱ ግን አብቃቂው መላ መላ በይው የሚል ሆኖባት በሽቃ ከርማለች። ይመጣል እየተባለች ብዙ ነገር ቀርቶባታል። እስከ ረፋድ ድረስ የክትፎ ስጋ ተፈጭቶ ይመጣል ተብላ ነበር። በነበር ቀረ እንጂ ስጋ ስትጠብቅ ሽንኩርት፣ ቂቤ ስትጠይቅ ዘይት አስልኮላታል። ይህ ሊፈጠር እንደሚችል አስቀድማ ተናግራለች። ትዕዛዝ አድርገናልና 15 ድፎ ዳቦ ይመጣል ተብላ ነበር። ነገር ግን አንድ እንኳን የለም። አሁን እንደ አዲስ መደንፋቱ አብሽቋታል። ሌሎቹም እሳት የላሱት አባላት ምግብ በማለቁ ግራ የገባቸው መስለው በሰራተኛው መሃል እየተሽለኮለኩ አንድ ሰንጋ እንዴት ያንሳል ይባባላሉ። ቁርጥና ክትፎ የለም ተባለ ይሁን አልን፣ ወጥ እንዴት አለቀ ይባላል እየተባባሉ ሲነጋገሩ የሰሙ ሰራተኞች በያሉበት ሆነው ፍርዳቸውን መገምደል ጀመሩ።
በልተውት ነዋ እነዚህ ሌቦች። በተማሪዎች ምግብ ዘረፋ የለመዱ ዛሬ ደግሞ ሲያፍሩ ወደኛ መጡ።
የተገዛው በሬ እኮ መሬት እያንቀጠቀጠ ነው አሉ ወደ ግቢ የገባው። ሙዳውን በቦርሳዋ ይዛ ወደ ቤቷ እየሄደች ነዋ። ምድረ ችጋራም።
ቁርጥ የለ ክትፎ የለ፣ እንደው ሰንጋ ታርዶ በቅጠል ልንሸኝ። እስከ ዛሬ ያላየንባቸውን ዘንድሮ ሌብነት።
ዘንድሮ በስማችን ተነገደ። በውሃ ጥም አረርን። መጠጡን ሳይቀር የተረከበችው የምግብ ቤቱ ኃላፊ ናት አሉ። እስቶሯ ውስጥ ቆልፋ ምን ልታደርገው እንደሆነ እስኪ እናያለን። ደግሞ ወጧ ያማረላት ሴት ይመስል ላይ ታች ትላለች። ለሁለት ቀናት ጮማ እንዳልቆረጥን በመጀመሪያው ቀን ችጋር። ዘንድሮ ለየት ባለ ሁኔታ የሚቀወጠው በዲጄ ነው። ለውጥ ያስፈልጋል ተብሎ የመጣው ፀጉሩ የተንጨበረረ አንድ ወጣት ፊት ለፊቱ በተዘረጋ ላፕቶፕ የሚለቃቸው ሙዚቃዎች በአሮጌው ሞንታርቦ ሲንኮራኮር ሁኔታውን በትዕግስት ሲከታተል የነበረው ሰራተኛ ጆሮአችንን እንፈልገዋለን በማለት ስላስቆመው እቃዎቹን ሰብስቦ እግሩን ዘርግቶ ምሳውን እየበላ ነው። ለድግሱ የወጣው ወጪ ክፍያ እንዲፈጸም በደረሰኝ የቀረበለት የፋይናንስ ክፍል ኃላፊ አንድ ጥግ ተቀምጦ በሚሊዮን የሚቆጠር ብር የተጠየቀበትን ድግስ በትዝብት ይቃኛል። የምግብ ቤት ኃላፊዋ በሚገረምሟት ሰራተኞች መሃል አልፋ ወደ ቢሮዋ አመራች።
ተበላሽ የመንግስት ጓዳ ተበላሽ፣ ተቆረጠምሽ፣ ተገነጠልሽ፣ ተገነጣተለሽ። አይ የመንግስት ካዝና ስንቱ ቀረሽ በዘነዘና። ተበላሽ የመንግስት ጓዳ ተበላሽ፣ ተቆረጠመሽ፣ ተገነጠልሽ፣ ተገነጣተለሽ።
ታሪኩንም ሆነ ቻናሉን እንዴት ተመለከቱት? ገንቢ አስተያየቶ የበለጠ እንድሰራ የሚያደርገኝ በመሆኑ አስተያየቱ አይለየኝ።
ተገነጣተለሽ።